ሩታ ከወንድሞቿ ተጣላች ይላል ርዕሴ ማለት ነው። እንግዲህ ለምንድን ነው የተጣላችሁ? በሩታ ዙሪያ ደግሞ አዲስ ነገር አለ፣ አብረን እናያለን። ቁጭ በሉ ቁጭ በሉ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ማን ናቸው? ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለእናንተ ተመኘው ኢንሻአላህ። ዛሬ ከስንት ጊዜ በኋላ ዛሬ ብቅ ብያለሁ ማለት ነው። እንግዲህ ሲመጣ ይኸው የሩታ አነጋጋሪ ነገር ዛሬም የበረደለት ነገር የለም ማለት ነው። የሩታና የአብርሽ ነገር እየቀዘቀዘ አይሄድም ማለት ነው። ዛሬ ደግሞ በጣም ትኩስ ነገር ተፈጥሯል። ጠብቁ ማለት ነው። እውነት ለመናገር ትኩስ ነገር ይህ እንዴት ነው? በነገራችን ላይ በጣም የአብርሽ ጠላቶች እንዴት ነው እንደ አሻዋ የበዙት ማለት ነው። እውነት ገርሞኛል፣ በጣም ገርሞኛል ማለት ነው። ይሄንን ርዕስ ያመጣሁት ግን ደስ ብሎኝ ነበር ማለት ነው። ለምን ሩታ ከወንድሞቿ ተጣላች የሚል ነበር ማለት ነው። ትላንት እንግዲህ ሩታን ለምን አብርሽ ጋር ሄድሽ፣ ያለኛን ለምን ተነፈሽ፣ ያለኛን ለምን ተንቀሳቀሽ ብሎ እነዚህ ጎረምሳዎች እያስጨነቋት ነበር ማለት ነው። ውሳም ደግሞ ይሄን ያክል ቦታ የሰጣቻቸው ነገር የለም። ያው ወደ አብርሽ መመለሰው አይቀርም፣ ግን አሁን የተፈጠረው ነገር ደግሞ ከባድ ነው ማለት ነው። እንግዲህ ትላንት ትንሽ አንዳንድ ሰው ማውራት ጀምሮ ነበር። ዛሬ ደግሞ ብዙዎች ሲያወሩ ሰማው ማለት ነው። ጉድ እኮ ነው ይሄ። ይወራል እንዴ? ይሄ እውነት ነው። እኔ በጣም ገርሞኛል ማለት ነው። እንግዲህ የአብርሽ ጠላቶች እንዳሻዋ በዙ የሚለው አሁን ትንሽ ሩታና አብርሽ ሊታረቁ ነው ወይ የሚል ግምት ነበረን ማለት ነው። ሙሉ በሙሉም ባናም ይሄ የአብርሽ ልጅ ነው የተባለው ያው ሊመረመር ሄደዋል። የምርመራ ውጤት እስከሚመጣ ነበር የተጠበቀው ማለት ነው። ከዛ በኋላ አብርሽ normal ሲሆን ሀቁ ሲወጣ ልጁ የሱ ሳይሆን ከቀራ ሩታና አብርሽ ያለምንም ምክንያት አብሮ ይኖሩ ነበር ማለት ነው። ግን አሁን ደግሞ አብርሽን በጣም የሚያስከፋ ነገር ሰው እያወራ ይገኛል ማለት ነው። ይሄ ምንድን ነው ካላችሁ ሩታ ያረገዘችው የሌላ ሰው ነው ያሉ ነው። ሩታ የአብርሽ ልጅ አይደለም ያረገዘችው ነው የሚሉት። አረ ሰዎች፣ አረ ሰዎች፣ አረ ሰዎች ሚዲያ ተመቸኝ ብሎ የማያወሩ ነገር የለም፣ የማይሉ ነገር የለም። እውነት ለመናገር ግን ሩታው የምታደርገው ሀረካት ነው ይሄንን እንዲሉም ሰዎቹ ክፍተት ያገኙበት ምክንያት ይሄ ነው። ያኔ ከእንትና ከማን ነው ከዳኔን ጋር ብዙ ጊዜ አሳልፋለች። በቃ በዛ በዛ ምክንያት ወይም የዳንኤልም ሊሉ ይችላሉ። ያከሌ ነው አልተባለም አሁን ማለት ነው። በጣም ያሳዝናል። እውነት የአብርሽን ሞራል አሁን ነው ሰው የሚዲያ ሰው እየነካው ያለ ማለት ነው። የድሮ ግን ድሮ ግን የሩታና የሱ መጣላት እንዲታረቁልን እየጠበቅን ያለ ይሄ አጀንዳ ሲመጣ አይገርምም። እኔ በጣም ገርሞኛል ማለት ነው። በጣም ነው የተገረምኩት። ይሄ ነገር ማይባል ነው። አረ ሰዎች አርፋችሁ ተቀመጡ። አረ የሚዲያ ሰዎች እስቲ ተረጋጉ። እንደውም የአብርሽ ልጅ አይደለም ብላችሁ አሁን አብርሽን ቀልቡን ባሰብሩ ምን ችግር አለ? አምኖ እስከተቀበለ ድረስ ልጄ ነው። በዛ ሰዓት እኮ ከኔና ከሷ አብረን ነበርና የኔ ልጅ መሆኑን አውቃለሁ ብሎ እስካለ ድረስ እናንተ ቆይ ምን ቤት ናችሁ? የአብርሽ ልጅ አይደለም ያከሌ ልጅ ነው፣ በዚህን ጊዜ ካከሌ ነበረች ማለት አትችሉ። አረ አላህ አንፍሩ። አላህ በጣም በጣም ፈጣሪ የሚያስቆጣ ነገር የሚያረጉ የሚዲያ ሽልጥልጦች ሞልተዋሉ። አረ ተው፣ አረ ለሰው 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 ክብር አስቡ። ሰውን የሆነ ነገር ልጥፍ ሲታረጉ ይሄ ጀዋል ተመቸኝ፣ ሚዲያ ተመቸኝ ብለን ለሰው የሆነ ነገር ብንለጥፍ ነገ የኛ ዕጣ ፋንታ ምን እንደሆነ አናቅም። አስቡበት። በዚህ ነገር ብዙ ሰዎች ዛሬ የሩታ ልጅ የአብርሽ አይደለም ያሉ ነው። ኧረ ይገርማል። በጣም ገርሞኛል። ይሄንን እኔ ማውራትም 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 አልፈልገውም ማለት ነው። ሬስም አድርጌ ማምጣት ስላልፈለግኩ ነው። ስለዚህ ወደ ትላንትናው ቪዲዮ ልመለስና የዛሬ ይቀመጥና ዛሬ የጀመሩት ሰዎች ይጭረሱት። የአብርሽ ልጅ አይደለም ያሉ ሰዎች ይጭረሱ። የሩታን ልጅ አባት ይዞ ይምጡልን ማለት ነው። እንደገና ለሱም መርመራ እንደገና ሊገባ ነው፣ ሊጀመር ነው ማለት ነው። አቤት አጀንዳ፣ አቤት በጣም ይገርማል የሰው ነገር። የትላንትናው ልመለስና እነዚህ ሰዎች ሩታን ቤት ማስቀራት የሚፈልጉ ሰዎች፣ እነዚህ ሰዎች አርፎ ቤት ቢቀመጡ ይሻል ነበር ማለት ነው። እስቲ እነሱን እቤት እንዲቀመጡ በእነሱ አጀንዳ ነው ያለነው ማለት ነው። አሁን መቼ ነው እቤታቸው የሚገቡ? መቼ ነው ከአብርሽና ከሩታ አንድ ላይ የሚኖሩት? መቼ ነው የሚታረቁት የሚለው እኛ ተጠባብቀን ያለ ይሄ ነገር ሲመጣ በጣም ለቤተሰቡም ለክቡር ጋሼም ሌዋው ደግሞ አብርሽ ለሁሉም ለእህት ወንድም ሁሉ በጣም አደጋ ነው ማለት ነው ይሄ ነገር። እውነት ለመናገር ተው እንጂ ተው። ሩታ ግን ነገሩን ባጭር ቋጭተሽ ወደ አብርሽ ተመለሺ። አደርሱልኝ ለሩታ ነገሩ ሳይበዛ ማለት ነው። የአብርሽን ገና ልቡ ሳይጦቅር ማለት ነው። ስፍስፍ ብሎ የነበረው ልቡ እንዳይሻክርብሽ ወደ አብርሽ። እነዚህ ወንዶች አያዋጡሽም። እውነት ዛሬ ዛሬ አይን ስትከፍቺ የተጠጉሽ ወንዶች አያዋጡሽም። ምንም ደግሞ አይደሉም፣ ወንድሙም አይደሉም፣ ቤተሰቡም አይደሉም ተብለዋል። እህቷ ነግራለች ማለት ነው። እንደውም የሆነ ምስጢር አወጣለሁ ብላ እየዘፈነች ነበር ማለት ነው። ሁሌም እሷ ምስጢር አውጪ ናት ማለት ነው። እህቷ የሆነ ተደበቀ ምስጢር አለ ያወጣለሁ፣ አለዛ ካብርሽ ታረቂ እያለች ነበር ማለት ነው። ይሄ ነገር የአብርሽ ልጅ አይደለም የሚለው ግን አሁን ይዛችሁ ወጥታችሁ ለጥፋችሁ ትገባላችሁ ሳታፍሩ ማለት ነው። እዛ ጋር ከሩታ እኩል እንደነበረ ሰው አሁን አብርሽ ልጅ አይደለም ብሎ ጽፎ የሚገቡ ሰዎች ፈጣሪ አይፈሩ። አረ ፈጣሪን ፍሩ። በጣም ትገርማላችሁ፣ እውነት ታሳፍራላችሁ። በጣም ይሄ ሚዲያ እንደውም መነሻው መድረሻው ፈጣሪ ያንሳው እስከሚል ድረስ ነው ያስጠላኝ ማለት ነው። ለምንድን ነው እንደዚህ የምንሆነው? ጨርሻለሁ። እኔ ካወራው በጣም